ኤልሳ ታገቢኛለሽ?
ኦ ኧረ ምንድን ነው?
ቆይ ግን
ምን እየሆንክ ነው ያለው ዮሴፍ?
ለመጨረሻ ጊዜ ተመልካች የሚያየክ ሀዘን ላይ ሆነ ነበር። አሁን ያለህበት ሁኔታ ያለህበት ኑሮ ምን ይመስላል?
አሁን ደግሞ የህይወቴን አንድ እርምጃ ወደፊት ለመራመድ ስለምፈልግ ቆርጬ ተነስቻለሁ እላለሁ።
ያው እሳቸው ቃል ባስገቡ መሰረት ጥቁር ልብስ አውልቀናል፣ ሀዘን ቀንሰናል። ማለት በቃ እንደ ቅጣት ነው የሚያስቡት ያንን ነገር። ይሄ ማንኛውም ሰው በእርግጥ ይሞታል ያለ ነገር ነው። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። የህይወት ሂደት ነው እና እሳቸው ግን የሚያስቡት ማለት በቃ እግዚአብሔር ይገባኛል አለ አይደለ? በቃ ይሄ ለእኔ የሆነ ነገር ነው ከሰራው ስራ አንጻር።
ኤልሳ ማለት ከመጀመሪያ ጊዜ ጀምሮ እንደ እንስሳ እየኖርኩ ነበርና እሷ ነች ከጫካም አውጥታ ከእናንተ ጋር ያገናኘችኝ። ዛሬ በእናንተ ፊት ኤልሳንም የምጠይቃት ጥያቄ አለ።
እንዴ ምን ሆኖ ዞላ ያላሰብኩት ነገር እኮ ነው እኮ ዱብዳ እኮ ነው። አይደለም፣ አይ በጣም የፈጠነ ነገር እኮ ነው።
ኤልሳ
ማሰብ እኔ ማሰብ አለብኝ እኮ እንዴ፣ ሴት አይደለሁ እንዴ? ጊዜ እፈልጋለሁ እኮ።
ቆይ እሺ ዮሴፍ ተነስ፣ አንዴ አንዴ ተነስ፣ ተነስና እናውራና እንትን ትላለህ። ችግር የለውም።
በስመ አብ እንዴ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እጅግ በጣም ለየት ያለ ፕሮግራም ይኖረናል። እንግዲህ ትናንትና ማታ ከዮሴፍ የስልክ ጥሪ ደርሶኝ ነበረ። ምንድነው ያለን? እንግዲህ ነገ በጣም አስቸኳይ የሆነ ጉዳይ አለኝና ተገኙልኝ ብሏል። እንግዲህ እኔ ደግሞ በግል ፈልጎኝ መስሎኝ ነበር። ነገር ግን ካሜራን ክሩን ይዘህ እንድትመጣ ነው የምፈልገው፣ ለተመልካች ማወቅ ያለበት ነገር ነው የሚሆነው ብሎኛል። እንግዲህ ዮሴፍን ሁላችሁም ታውቁታላችሁ። እጅግ በጣም አስቸጋሪ ከባድ የሆነ ህይወት ያሳለፈ ልጅ ነው። ሁላችሁም እንደምታውቁት እንግዲህ ዮሴፍ reject ተደርጎ ጫካ ውስጥ ሲኖር የነበረ ልጅ፣ ከዛ በኋላ እንግዲህ ኤልሳና ቤተሰቦቿ ባደረጉት መልካም ቸርነት ወደኛ ስቱዲዮ የመጣ ልጅ ነው። ወደኛ ስቱዲዮም ከመጣ በኋላ እንግዲህ ቤተሰቡን አፋልገን ቤተሰቡ የገዛ እናቱ reject አድርጋው ከዛ በኋላ ተመልሶ ጫካ ከገባበት ኤልሳና ቤተሰቦቿ ትልቅ ጥረት አድርገው እንግዲህ ከኛም ጋር ሆነን ፈልገን በድጋሚ አግኝተነው አባቱን እስከ ማገናኘት ድረስ ደርሰን ነበር። እንግዲህ አባቱንም ካገኘናቸው በኋላ እጅግ ብዙም ሊቆዩለት አልቻሉም። ጥሩ ፍቅር፣ ተገቢ ፍቅር ከሰጡት በኋላ ከዚያ ለም እንግዲህ በሞት ተለይተዋል ማለት ነው። እሳቸው ካለፉ በኋላ እንግዲህ ዮሴፍ ትንሽ ከባድ ጊዜ ያሳለፈ እንደሆነ በባለፉት ቪዲዮዎች አይታችኋል። እንግዲህ የዮሴፍ ጉዳይ የዕለት ተዕለት ጉዳያችን ሆኗል፣ ቤተሰብ ነውና ዛሬም ዮሴፍ ላይ ተመልሰን መተናል። ዮሴፍ እንግዲህ ቤቱ ጠርቶናል። ለምንድን ነው የጠራን የሚለውን ከእሱ አንደበት ቤቱ ድረስ ሄደን የምንሰማው ነው የሚሆነው። ዛሬ እጅግ በጣም ለየት ያለ ፕሮግራም ነው። Share፣ like፣ comment እና subscribe በማድረግ ቤተሰብ ሁኑ ማለት እንፈልጋለን። ቀጥታ ወደ ዮሴፍ ቤት የምናመራ ነው የሚሆነው። አብራችሁ ነው። እሺ እንግዲህ ተመልካቾቻችን ከዮሴፍ ጋር ተገናኝተናል። ዮሴፍ ስላገኘው በጣም ደስ ብሎኛል። አቻኩለህ ስትጠራኝ እኔ ሌላ ነገር ነበር የመሰለኝ። በጣም ደንግጬ ተሯርጬ ነበር የመጣሁት። ግን ስመጣ አምሮብህ አገኘውና እንዴት ነው ለምንድን ነው የጠራኝ የሚለውን መስማት ፈልጋለሁ ከአንተ አንደበት።
ያው የጠራው በሰላም ነው። ዛሬ በጣም ደስ ብሎኛል ዞላ። ያው የሆነ ነገር ላማክር ነበረ በዛው እና በዛ ነገር ላይ እንድትረዳኝ እፈልጋለሁ።
ዮሴፍ ከመጀመሪያ ጀምሮ አብረን ያለ ነው እና ዮሴፍ እንግዲህ ያው እኛ ቤተሰብ ነን። ስለዚህ እኛን የፈለግከውን ነገር ማማከር ትችላለህ። ስመጣ ያው በስጋት ነበር የመጣው፣ በጣም ፈርቼ ነበር። ምንድን ነው ምን አጋጠመው ዮሴፍ ብዬ ሳይ ግን ደስተኛ ትመስላለህ እና ምንድን ነው ዛሬ እንድጠራን ያደረገ?
ያው በሰላም ነው ዞላ። ያው ብዙ መከራ አብረን አሳልፈናል። ደስታውንም ሀዘኑንም አብረን ብዙ አሳልፈናል። ያው ያሳለፍነውን ሁሉ ተመልካቾቻችንም ጭምር ያውቃሉ እና የእናንተን መልካምነትና የፈጣሪ ተጨምሮበት እዚህ ቀን ደርሰናል። ዛሬ እጅግ በጣም ደስ ብሎኛል።
ምስጢሩን ልትነግረን አልፈለግክም ማለት ነው። እሺ ሌላ ሌላ ጥያቄ እጠይቅሃለሁ፣ ችግር የለውም። እንዴት ነው ኑሮ? እንግዲህ ለመጨረሻ ጊዜ ተመልካች የሚያየክ ሀዘን ላይ ሆነ ነበር። አሁን ያለህበት ሁኔታ ያለህበት ኑሮ ምን ይመስላል?
ያው ሀዘን ላይ ነበር፣ ሀዘን ላይ ነበርኩኝ።
ያ ሁሉም አልፏል። አሁን ደግሞ የህይወቴን አንድ እርምጃ ወደፊት ለመራመድ ስለምፈልግ ቆርጬ ተነስቻለሁ እላለሁ።
እንደው ተጽናና። እንዴት ነው አሁን ያለህበት?
ያው ፈጣሪም የፈቀደውን አደረገ። እኔም ደግሞ አባቴ የሚፈልገውን የነበረውን ነገር ለማሳካት አድርግ ያለኝንም ለማድረግ ዛሬ ቆርጫለሁ ለማለት ፈልጌ።
እሺ፣ እንደው ምንድን ነው ልትነግረን ፈቃደኛ ካልሆንክ እንደው ዝም ብለህ highlight እንኳን ብትነግረን።
ያው እነግርሃለሁ፣ ግን ያው በቅድሚያ ኤልሳ እየመጣች ስለሆነ አንድ ላይ
ኤልሳንም ጠርታታል። እሺ፣ እሷን እንጠብቃትና ከእሷ ጋር ሆነን እናውራ ነው።
አዎ፣ ሙሉ ቤተሰቡ ይምጣና ከዛን ወደ ገደለው እንገባለን።
እሺ፣ እንግዲህ ተመልካቾቻችን ነገሩን ያው ዮሴፍ ሊነግረን ፈቃደኛ ያልሆነው ኤልሳ ስትመጣ ከእሷም አንደበት የምንሰማው ነገር ይኖራል። እስከዛው ድረስ ግን share፣ like፣ comment እና subscribe ማድረግ እንዳይረሳ ማለት ፈልጋለሁ። አብራችሁኝ ነው። ታለች መሰለኝ እንትን ብለህ እንዴት ነው? ሰላም ነው? ሰላም ነሽ? እንዴት ነው? ሁሉ ሰላም? እንዴት ነሽ? በጉጉት እየጠበቅንሽ ነበር። እሺ እነግርሃለሁ ምናምን ብሎኝ እሷ ካልመጣች አላወራም ብሎኝ ያው በጉጉት አንቺን እየጠበቅን ነበርና እንኳን ደህና መጣሽ። አምሮብሽ ነው የመጣሽው።
ታዝዤ ነው እንግዲህ።
ማን ያዘዝሽ?
እኔ እሱ እንግዲህ ያለኝ እንደዚህ እንዲህ ለብሰሽ ነው ተብዬ ታዘዝኩ። እኔ የማውቀው ነገር የለም እንግዲህ እስካሁን።
እንግዲህ ሁለታችንም የምናውቀው ነገር የለም። ያው እንግዲህ ካገኘኋችሁ ያልቀረ እኔም ጥያቄዎች ይኖሩኛል። ተመልካቾችም በተደጋጋሚ ስለ እናንተ ማወቅ የሚፈልጉ ሰዎች አሉ። ተደጋጋሚ ጥያቄ ይጠይቁናል እና እንዴት ነው አሁን ያላችሁበት ሁኔታ ምን ይመስላል? ከለቅሶ በኋላም አልተገናኘንም እና እስቲ እሱን ንገሪኝ።
ያው እንግዲህ እንዳየኸው ነው እሱ ከሀዘኑ መለስ ብሏል። ያው እግዚአብሔር ደግሞ የፈቀደውን ነው የሚያደርገው እና በተጨማሪ ደግሞ እሳቸው ከማረፋቸው በፊት ኑዛዜያቸው ላይ አንድ ላይ ለእኛም ቃል ያስገቡን ነገር ነበረና ሀዘን እንድናበዛ አልፈለጉም። ያው እንግዲህ ከሳምንት በኋላ ነው ልብሳችንን የሚያወለቅ ነው። ያው ለጥቁር ልብስ አልለበስንም። ለማዘንም እንዴት ነው ብዙ ጊዜ አልወሰድም። ያው እንግዲህ ኢትዮጵያ በምታውቀው 40 ቀን ምናምን ረጅም ጊዜ በደንብ ይታዘናል እና ያህንን ጊዜ እንኳን አላዘንም። ያው እሳቸው ቃል ባስገቡ መሰረት ጥቁር ልብስ አውልቀናል፣ ሀዘን ቀንሰናል። ማለት በቃ እሳቸው የሚፈልጉት ነገር ነበረ። እሳቸው ከሞቱ በኋላ እንዲሆንላቸው የሚፈልጉት ነገር ነበረ እና ያው እሳቸው ያሉንን ነገር ቃል ባስገቡ መሰረት እያደረግን ያለ ነው አሁን እንግዲህ።
እንደው እሳቸው ከምን ተነስተው ነው ይሄንን ሊሉ የቻሉት? ይታየኛል የእሳቸው ደግነት፣ ያሳለፋችሁትን ጊዜ አስታውሳለሁ እና ለእሳቸው እንትን ማለት በጣም ያዝናል፣ በጣም ይጎዳል ብዬ አስቤ ነበርና ምንድን ነው ከምን ተነስተው ነው እሳቸው እንዲያደርጉ?
አንደኛ እሳቸው እንዴት ነው እንደ ቅጣት ነው የሚያስቡት ያንን ነገር። ይሄ ማንኛውም ሰው በእርግጥ ይሞታል ያለ ነገር ነው። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። የህይወት ሂደት ነው እና እሳቸው ግን የሚያስቡት ማለት በቃ እግዚአብሔር ይገባኛል አለ አይደለ? በቃ ይሄ ለእኔ የሆነ ነገር ነው ከሰራው ስራ አንጻር አሁን ያለብኝ ነገር አሁን እየተቀበልኩት ያለው መከራም ሞትም ቢሆን በቃ የሱ ፍቃድ ነው። ስለዚህ እኔ ሄድኩትኝ ወደ እሱ ነው። እናንተም ማለት በጥፋታቸው በሄዱ ኖሮ ማዘናችን ግድ ነበረ። ግን ያው ብዙ ነገር አድርገዋል እንደምታውቀው ብዙ ነገር ወደ ሃይማኖታቸው ተመልሰዋል። ሁሉ ነገር እርግፍ አድርገው ትተዋል እና በዛ ምክንያት ልትደሰቱ ነው የሚገባው፣ ማዘናችሁ ይብቃን ያሉት እሳቸው። እና ደግሞ ያው እንደምታውቀው ዮሴፍም በጣም ከእሳቸው ጋር በጣም attachment ስለነበረው ያው እሱም እንዳይጎዳ ሀዘናችንን በጣም እንዳይበረታ በእሳቸው ምክንያት እኛ እንዳንጎዳ specially ደግሞ ዮሴፍ ማለት ነው ያህንን ነገር ቃል አስገብተው ነበር ያረፉት ማለት ነው።
እንግዲህ አሁን ያላችሁበትን ሁኔታ ኑሯችሁን ሰማው። እንደው ብዙ ተመልካችም እየጠየቀኝ ስለሆነ ነው እና በመካከላችሁ ያለው ግንኙነት ምንድን ነው? ለምንድን ነው የማትነግሩን? ብዙ ተመልካች ማወቅ ይፈልጋል። ኤልሳ በጣም ጥሩ ሰው ናት። ስለዚህ ዮሴፍና ኤልሳ የሆነ ነገር ሊኖራቸው ይገባል የሚሉ ሰዎች አሉና ብዙ ተመልካች ይህንን ደጋግሞ ስለሚጠይቀን ነው።
ዞላ አንደኛ ነገር የጠራሁት እንደሆነም በዚህ ምክንያት ላይ ነው እና ኤልሳ ማለት ከመጀመሪያ ጊዜ ጀምሮ እንደ እንስሳ እየኖርኩ ነበርና እሷ ነች ከጫካም አውጥታ ከእናንተ ጋር ያገናኘችኝ። በእሷ ምክንያት ነው እዚህ ጋር የደረስኩት፣ ሰው የሆንኩት። ያው ውለታዋን ያው መክፈል ባልችልም ለእኔ ያደረገችልኝ ነገር ብዙ ነው። እኔም በማንነቴ ተቀብለኝ ሰው ሆኜ እንድቆም አድርጋኛለች። ዛሬ በእናንተ ፊት ኤልሳንም የምጠይቃት ጥያቄ አለ።
ምንድን ነው ዮሴፍ? አልገባንም። እስቲ ግልጽ አድርግልኝ።
ምንድን ነው?
ኤልሳ ታገቢኛለሽ?
ቆይ
ኧረ ምንድን ነው? ምን እየሆንክ ነው ያለው ዮሴፍ?
ጥያቄ እኮ ነው የጠየቀሽ። ምንድን ነው ኤልሳ? ምን ችግር አለ?
በፍጹም አንተ ምን ሆነህ ነው እንዴ?
ጥያቄውን መልሽ እንጂ።
በፍጹም እኔ
እውነት አፍቅሬሻለሁ።
እንዴ ምንድን ነው? ምን ችግር አለው እንዴ?
ነገር ሲጀምር እንዴት ነው እንደዚህ የሚሆነው? እንዴ ምን ሆነህ ነው ዞላ? ያላሰብኩት ነገር እኮ ነው እኮ፣ ዱብዳ እኮ ነው።
እኮ በእናንተ መካከል ያለው ነገር እንደዚህ አይነት ጥያቄ የሚያስጠይቅ ነው።
No አይደለም። አይ በጣም የፈጠነ ነገር እኮ ነው።
ኤልሳ።
ማሰብ እኔ ማሰብ አለብኝ እኮ እንዴ፣ ሴት አይደለሁ እንዴ? ጊዜ እፈልጋለሁ እኮ። ማለት ይቅርታ ልጎዳ ምናምን ፈልጌ አይደለም። የእሷ ግን እኔ እንጃ አላውቅም። ብቻ ይቅርታ።
ኤልሳ ለምን አትረጋጊም? ተረጋግተሽ እናውራ። ቆይ መጀመሪያ እሺ ተነስና እንትን በል።
ኧረ ተነስ፣ እሺ በቃ።
ተነስና ተረጋግተን እናወራለን። ተነስ ተነስ፣ አንተ ተነስ።
ተነስ።
ካላለችኝ
እንዴ ኧረ ተነስ። ምን ሆነህ ነው እንዴ? ኧረ አንድ በለው ዞላ በእግዚአብሔር።
ቆይ ቆይ፣ እሺ ዮሴፍ ተነስ፣ አንዴ አንዴ ተነስ፣ ተነስና እናውራና እንትን ትላለህ። ችግር የለውም።
በስመ አብ እንዴ።
በጣም ይቅርታ ኤልሲ፣ እየቸኮልሽ እንደሆነ አውቃለሁ፣ ግን አንዴ እንድታናግርኝ ብዬ ነው። Rejection ም ከሆነ ከዮሴፍ ጋር እንደዚህ አይነት ነገር ውስጥ መግባት ማትፈልጊም ከሆነ ጭምር ቀስ ብለሽ ማስረዳት ያለብሽ ይመስለኛል። በእንደዚህ አይነት ስሜት ጥሎ መሄድ ተገቢ ነው?
ልክ ነህ እኮ፣ ግን አላህ ለእኔ የማስብበት ጊዜ እፈልጋለሁ። አንደኛ ደግሞ ሳላስበው ነው የሆነው። ሁለተኛ እኔ እሱን የማይበት መንገድ እና እሱ አሁን እያደረገበት ያለበት መንገድ ልክ አይደለም። ማለት እኔ ያው እንደ ወንድሜ ነው እሱን የማየው እስካሁን በነበረው ሂደት ውስጥ ቢሆንም እንደዚህ መደረግ ቢኖርበትም በዚህ ፍጥነት
ግን በእንደዚህ አይነት ሁኔታ ዮሴፍን ታውቂዋለሽ፣ ብዙ ነገር የተፈጠረበት ሰው ነው። ብዙ ነገር ሆኗል። ብዙ መንገድ አልፋችኋል። በዚህ አይነት ሁኔታ ጥለሽው ከሄድሽ ልጁ ልክ የሚሆን ይመስልሻል? ኤልሲ፣ እኔ ልጫነሽ ፈልጌ አይደለም፣ የራስሽ ውሳኔ ነው ይሄ። ግን አለ አይደለ፣ ይሄ በእንደዚህ አይነት ሁኔታ እሱን ጥሎ መሄድ ተገቢ ነው?
ተገቢ አይደለም። ግን ያው በእኔ ቦታም ሆነ ትንሽ ብታየው ጥሩ ነው አለ አይደለ? የማላሰብከው ያልጠበቅከው ነገር ድንገት ሲፈጠር እንደዚህ ካሜራ ፊት ትንሽ ደግሞ
እኔ እኮ ኤልሲ ለሱ ወንድ ልጅ ከመሬት ተነስቶ እንደዚህ አይነት ነገር ውስጥ አይገባም ማለት የሆነ ያሳየሽው ነገር አለ፣ ለአንቺ ስሜት እንዲኖረው ሆኗል ይሄ ልጅ። So አልቀበልም ለማለት ራሱ ሌላው የለም። ይህንን እንደዚህ ጥሎ መውጣት ነው ተገቢ ነው?
አይ ያው እቀበላለሁ አልቀበልም ሳይሆን ትንሽ የማሰቢያ የመረጋጊያ ጊዜ እንዲሰጠኝ ነው የፈለግኩት እንጂ ብቻ እኔ እንጃ አላውቅም። ይቅርታ በጣም ተወዛግቤያለሁ እዛ ላይ ማለት ድንገት ስለሆነ በጣም ያስደነግጣል።
ድንገት እንደሚሆን እኮ አውቃለሁ።
አይደለም ይኸውልህ ገባ በእኔ ቦታ ብትሆን እንዴት ነው የምታደርገው? በእኔ ጫማ ሆነ ማሰብ መቻል አለብህ።
እሱን እረዳሻለሁ
No ሳይሆን እኔ እንጃ አላውቅም። ብቻ እንዴት ብዬ እንደማስረዳ እኔ የተሰማኝ ስሜት አሁን በጣም nervous ሆኛለሁ፣ እየተንቀጠቀጥኩ ነው ያለሁት እና እንዴት ብዬ ማስረዳት እንደምችል ራሱ ለአንተ አላውቅም። አንደኛ እኔ እሱን በእንደዚህ አይነት ወይ አይቼው አላውቅም። ማለት እንደዚህ አይነት ነገር በመሀላችን ተፈጥሮ ቢሆን እንኳን ቢኖር እንኳን በቃ ጊዜው አሁን አይደለም። ትንሽ አመታቶች ያስፈልጉናል።
ምን እንደሆነ ታውቂያለሽ? No ይኸውልሽ፣ እሱ አሁን በእንደዚህ አይነት መንገድ ላይ ተረጉሞ ይችላል። ታውቂያለሽ፣ እሱ ሰዎች reject እያደረጉት የኖረ ሰው ነው። አንቺም reject ስታደርጊው ምን ሊያስብ እንደሚችል ታውቂያለሽ ኤልሳ። እና ይህንን እኔ ከአንቺ አልጠብቅም። Just የማትፈልጊው ነገር ውስጥ እንድትገቢ እኔ እየገፋፋሁሽ አይደለም። Just ያለሽን ስሜት እኮ ነው ከአንቺ ማወቅ።
እሺ አሁን ምን ማድረግ አለብኝ? እኔ ግራ ገባኝ እኮ። ወይ ላስብም ጊዜ ያልሰጣችሁኝ፣ እኔ እንጃ አላውቅም።
እኔ እኮ ጊዜ ልከለክልሽ ምናምን ፈልጌ አይደለም፣ ግን ዮሴፍን ታውቂው የለ just አንቺ አሁን እንደዚህ ጥለሽው ከሄድሽ ምንድን ነው የሚሰማው ስሜት?
እኔ ምንም እንዲጎዳ አልፈልግም። ታውቃለህ፣ ጉዳቱ እንደዚህ የለፋሁበት ልጅ ነው እና ብቻ ወይ ሄደን እናናግረው አላውቅም። እኔ ግራ ገባኝ።
ይኸውልሽ አንቺ ተረጋጊ። ይኸውልሽ የማትፈልጊው ነገር ውስጥ እንድትገቢ ማንም ጫና አያደርግብሽም። እንደዚህ አይነት ነገር ውስጥ መግባት ካልፈለግሽ it's okay። Just ግን ለዮሴፍ በሚመጥን መንገድ እንንገረው። እንደዚህ reject አድርጎ ጥሎ በመሄድ ምናምን ተመልሶ ሌላ ነገር ውስጥ ነው የሚገባው። ዮሴፍን ታውቂዋለሽ። So እኔ ያዘጋጀሁላችሁ ነገር አለ። ወደዛ እንሂድና የምወስድሽ ቦታ አለ። እዛ ተረጋግተሽ ሀሳብሽን ሰምተን ከዛ በኋላ ማለት የምትፈልጊውን ነገር እንዳለ እንድትይ ላድርግሽ።
Okay እሺ።
Thank you። እሺ በጣም።
Audio Jungle.
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ ግን ያው የእናንተን ጉዳይ ብቻዬን የምጨርሰው ሆኖ አላገኘሁትም እና ብዙ ሰዎች ከተለያየ አቅጣጫ ስለ እናንተ ያውቃሉ። So ከእነሱ ጋር መማከር አስፈላጊ ነው ብዬ ስላሰብኩኝ እንግዲህ እዚህ ተገኝተናል። እንግዲህ ኤልሳ ዛሬ ጥያቄውን ያልተቀበልሽበትን ምክንያት ቅድም ባጭሩ ልትነግሪኝ ሞክረሻል። ግን እንግዲህ አብረን ሆነን ስለ ጉዳዩ መመካከር አለብን ብለን እናስባለን። ዛሬ እንግዲህ ለእናንተም የተዘጋጀላችሁ ነገር ይኖራል። በዋነኛነት ኤልሳን እንግዲህ ለረዥም ጊዜ ሲፈልጉ የነበሩ ሰዎች ፊት ለፊት ላይ ተገናኝታችኋል። እንግዲህ እሷ ራሷን ታስተዋውቅሽ፣ ከዛ በኋላ የምታወራሽ ነገር ይኖራል ማለት ነው።
እንዴት ናችሁ? እንኳን ደህና መጣችሁ። ዘሌ አንተም እንኳን ደህና መጣ። ያው ከእናንተ ጋር ለመጀመሪያ ጊዜ ስለሆነ የተገናኘ ነው። ራሴን ለማስተዋወቅ ያህል ጽጌረዳ እባላለሁኝ። እንግዲህ ዛሬ ደግሞ በአዲስ እንግዳ እንግዲህ DMC ሪል ስቴት ተገናኝተናል። እንኳን ደህና መጣችሁ ለማለት እወዳለሁ።
እሺ እንግዲህ ራሷን በአግባቡ ያስተዋወቀች ይመስለኛል። ያው እንግዲህ ለረዥም ጊዜ ኤልሳ በአንቺ ጉዳይ ስንመካከር ነበር። ዛሬ አጋጣሚው ከተገኘ እንግዲህ ለረዥም ጊዜ የተዘጋጀልሽን ነገር ዛሬ እንግዲህ ለምንነቱንም እዚሁ እነግርሻለሁ። ከዛ በኋላ ለአንቺ የሚሰጥሽ ነገር ይኖራል። ከዛ በፊት ግን ስለ ሁለቱ ግንኙነት በሰፊው ታውቂያለሽ እና ጽጌ እስቲ ስለ ሁለቱ የሚሰማሽን ስሜት፣ አሁን ደግሞ ያለውን ነገር ቅድም በስልክ ሳወራሽ ነበር ይዣቸው ስመጣና እስቲ ስለ ሁለቱ የምታውቂውን የምትይውን ነገር ከአንቺ እንስማ።
እንግዲህ ያው የእነሱን ጉዳይ እናንተን ታሪክ ብዙ ጊዜ ሰምቼዋለሁኝ። እኔም በእናንተ ሚዲያ በሚተላለፈው ነገር ከዘሌ ጋርም በደንብ አውርተንበታል። ያው እንደሚታወቀው ትንሽ ከበድ ይላል እውነት ለመናገር ያልተለመደ፣ በተለይ ደግሞ በቅርበት እኔ አይቼ አላቅም፣ አጋጥሞኝ አያውቅም እንደዚህ አይነት ነገሮች እና እንደዚህ በአካል face to face መገናኘት እድሉ ኖሮኝም ስለማያውቅ ትንሽ አስደንጋጭ ነበር፣ አልዋሽህም። መጀመሪያ አካባቢ ስሰማው ሳየው ምናምን፣ ግን ደግሞ እንግዲህ አንዳንዴ በህይወት አጋጣሚ ውስጥ እንደዚህ አይነት ነገሮች ያጋጥማሉ። በርቀት የምናያቸው ነገሮች ደግሞ በእኛ ዙሪያ ደግሞ በቅርበት የሚያጋጥሙበት አይነት ሁኔታዎች አሉ። ከምንም በላይ የደነቀኝ ግን እንደዚህ አይነት ነገሮች happen ቢያደርጉ እኔስ ብሆን ብዬ በቦታው እንደዚች ልጅ ቀርቤ በዚህ ደረጃ treat አደርጋለሁ ወይ ብዬ ሳስበው ትንሽ ከባድ ነው። በዚህ አጋጣሚ በእውነት አድናቆቴን ሳልናገር ማለፍ አልችልም። እግዚአብሔር ይስጥሽ፣ ተባረኪ። ቀላል አይደለም ማለት በዚህም ደረጃ ማህበረሰቡ የሚያገለውን ሰው እንደ ሰው ቆጥሮ ቦታ ማይሰጠውን ሰው ለማገዝ ለመርዳት በዚህ ደረጃ ጥረት ተደርጎ ደግሞ መሄዱ ራሱ ቀላል አይደለም እና አድናቆት አለኝ፣ ትልቅ ክብር አለኝ ላንቺ። እንግዲህ በመልካም ስራሽ በበጎ ስራሽ በርቺ ነው ምልሽ።
እንግዲህ የኤልሳ ጉዳይ ያው ተመልካችም እንደሚያውቀው ነው። ዛሬ እንግዲህ ኤልሳ ላይ ትኩረት አድርገን እናወራለን። ያደረግሽው ነገር የሰራሽው ነገር ከመጀመሪያ ጀምሮ እኛ እየተለማመድ ነው ስለመጣን እንጂ ለብዙ ሰዎች በጣም surprise የሚያደርግ ነገር ነው። ዮሴፍ ዛሬ እንደዚህ ቆሞ ፊቱን ገልጦ እንዲሄድ ማድረግ፣ ከዛም ባለፈ እንግዲህ በሰፈር ውስጥ በመንደር ውስጥ ተቀባይነት የሚያገኝ አንድ ወጣት መስሎ እንዲታይ በማድረጉ ረገድ አንቺ በጣም ትልቅ ሚና ተጫውተሻል እና ያሳለፋችሁት የወጣችሁት የወረዳችሁት ነገር በጣም ብዙ ነው። ብዙ መንገድ አልፋችኋል፣ ብዙ ርቀት ተጉዛችኋል። እንደ ወጣት ደግሞ ዮሴፍ ላቀረበው ጥያቄ ትክክለኛ እድሜ ላይ ያላችሁ ይመስለኛል እና ካላችሁ ግንኙነት አንጻር የተመልካችም ጥያቄ ነበር። ምንድን ነው ግንኙነታቸው? ኤልሳ ከጎኑ ብትሆን እስከ መጨረሻ ድረስ በጣም ጥሩ ይሆናል የሚል ጥያቄ እየመጣ ነበር። እንግዲህ ዛሬ ዮሴፍ ጥያቄውን ሲያቀርብ አንቺ የተሰማሽ ስሜት ምንድን ነው ከሚለውን ጀምርና እስቲ ትንሽ አውሪንና እንድንወያይበት እናድርግ እስቲ።
እሺ፣ ያው እሷን መጀመሪያ ማመስገን እፈልጋለሁ እዚህ አክብራን ስለጠራችን በጣም አመሰግናለሁ። እና ያው ታውቃለህ ከዮሴፍ ጋር ያለንን ነገር ያው ጥሩ ቅርርብ ነው ያለን። ካለን attachment አንጻር እንደዚህ አይነት ጥያቄ ቢያነሳ እኔ አይገርመኝም። ግን ያው ትንሽ እንደ ሴት ያስደነግጣል። ሳታስበው ምን ሳትልበት እንደዚህ አይነት ነገር ውስጥ ሲሆን ትንሽ ያስደነግጣል። እና በዛ ላይ ደግሞ ለቅሶ ላይም ስለነበረ ይሄ ነገር በዚህ time ይፈጠራል ብዬ አላሰብኩም። አንደኛ፣ ሁለተኛም ደግሞ እሱ ነው። ያው ታውቃለህ ከዮሳ ጋር ያለንን ነገር በጣም attachment ኣችን የቀረበ ነው እና በዛ ላይ ደግሞ እኔ የውጭ ሰው እንደሚያየው አይደለም እሱን የማየው። እንኳን አሁን ቀርቶ እንደዚህ ከሰው ጋር ለመቀላቀል ለማውራት እንዲህ ፊቱን ገልጦ ለመሄድ በደረሰበት time ቀርቶ መጀመሪያም ሳነሳውም ሳገኘውም ከዛ ሁላ ነገር ውስጥም ሳወጣው እኔ እንጃ ማለት እንደ ውጭ ሰው አይቼው አይደለም ይህን ሁሉ ያደረግኩት። እና ደግሞ አንዳንዴ ከእግዚአብሔር የምታገኘው ነገር አለ፣ ምድር ላይ ስትኖር የምታደርጋቸው ነገሮች ለነገ ህይወትክ፣ ያህንን አስቤ እንጂ በጣም ዮሴፍ perfect ልጅ ነው ታውቃለህ። የሰው ልጅ ደግሞ ከመልክም ከምንም በላይ አስተሳሰብና ልቦና በጣም ትልቁን ቦታ cover ያደርጋል እና እሱ ደግሞ ሁሉ ነገር ያለው ልጅ ነው እና እኔ እንጃ ብቻ።
እኮ ይህንን ስሜት ነው እንድታሳድጊው የዮሴፍ ጥያቄ የሆነው። እሺ እንትን እንበልና አልጫንሽም እሱ ጉዳይ ላይ፣ ግን ዮሴፍን እስቲ ሌላ ጥያቄ ልጠይቅህ። እንደው መች ነው እንደዚህ አይነት የፍቅር ስሜት የተሰማህ ከሚለው እንጀምር እስቲ።
ያው ከመጀመሪያ ጀምሮ ያው እንደሷ የሚቀርበኝ ሰው የለም እና ያው ልቤን የምታውቀው ከእሷ በስተቀር ለሌላ ሰው እንደዚህ ቀርቤም ለማውራትም ደፍሬም አላውቅም። ያው እሷን አጥቼ ያው እውነት መኖር አልችልም። ይህ የእሷ አሻራ አለባት። ያው ራስ ወዳድ ሆኜ አይደለም፣ ግን በጣም ነው የምወዳት። ያው ከበፊት ጀምሮ ነው፣ ገና ከእናቷ ጋር እኔ ጋር ሲመጡ ነበረ የወደድኳት። ግን የነበርኩበት ጊዜ ለመናገርም አይደለም ለማውራትም ድፍረቱ አልነበረኝም። አሁን ግን ያው ድፍረቱ ስላገኘው ለመናገር ደፈርኩ። ያው አንደኛ ደግሞ ከአባቴ ጋር በነበርኩበት ጊዜ የኔና የእሷን ደስታ በጣም ይወድ ነበረ። የእሱም ህልም ነበረ አብረን እንድንኖር። ይችን የመሰለች ልጅ ያው የቤታችን ያው አማች እንድትሆን ይፈልግ ነበር። ያው በሱ ብቻ አይደለም፣ እኔ በጣም ነው የምወዳት። እሷን አጥቼ መኖር አልችልም።
ያው እንግዲህ ኤልሳ የዮሴፍን ስሜት በደንብ የምታውቂው ይመስለኛል። ከቀረረባችሁ መረዳት የምትችይ ይመስለኛል። እና እውነት እስከ ዛሬ ድረስ እንደዚህ አይነት ስሜት ላንቺ እንዳለው አልገባሽም?
ያው ሴት ልጅ አይደለሁ፣ የማይባቸው ትንንሽ ነገሮች አሉ፣ ግን በዚህ ደረጃ ቶሎ ፈጥኖ ያድጋል ብዬ አስቤ አላቅም ነበረ። እና ደግሞ እኔ የነበረው እኔ ጋር የነበረው feeling ለዚህ የሚያደርስ አልነበረም እና ትንሽ ጊዜ ይፈልግ ነበረ፣ ግን በዚህ መጠን ይፈጥናል ብዬ እኔ አላሰብኩም።
ስለዚህ ሀሳቡ አንቺ ጋርም ነበር በሚለው እናያዘው።
ያው አላ ነበር ትንሽም ቢሆን ግን
በቃ እሱ ጋር ብቻ ትንሽም ከሚለው አይደል ይኸኛው ነው በጣም ጥሩ የሚያቀራርብ ሀሳብ ላይ የመጣን ይመስለኛል። Actually ቅድምም ስትነግሪኝ ነበር ከክፋት አይደለም የዮሴፍን ጥያቄ ያልተቀበልሽው፣ ነገሮች በዚህ ልክ እንዲፈጣጥኑ ካለመፈለግ ይመስለኛል። እና እሱን እናቆየውና እዚህ የመጣንበትን እዚህ ድረስ ይዣችሁ የመጣሁትን ዋነኛ ጉዳይ አንቺን የሚመለከት ጉዳይ ነው። So ወደ እሱ ጉዳይ ብንገባ እንግዲህ ዛሬ እዚህ ስንመጣ ተመልካቾቻችንም ታውቃላችሁ ዲኤምሲ የረዥም ጊዜ አጋራችን ነው። ከዲኤምሲ ጋር እጅግ በጣም ብዙ ስራዎች ሰርተናል። እንደ ድርጅት በመልካምነት ብዙ መልካም ስራዎችን የሰራ ድርጅት ነው። ስለ ዲኤምሲ በመናገር ጊዜያችንን መፍጀት አንፈልግም፣ ግን አጠር አድርገን አንዳንድ የምናወራቸው ነገሮች ይኖራሉ። የረዥም ጊዜ ግንኙነት ነው ያለን። ለረዥም ጊዜ እንገናኝ ነበር ከዲኤምሲ ጋር። እንግዲህ ዛሬም አንድ አዲስ ነገር ይዤ ነው የመጣሁት። ከነሱ ጉዳይ ጀምረሽ የምትይኝ ነገር ካለ ስለ ዲኤምሲ እስቲ ንገሪኝ።
ጥሩ፣ እንግዲህ ያው ዘሌ ሁሌ በራችን ለእናንተ ሚዲያ ለአንተ ሁሌም ክፍት ነው በራችን። ማንኛውንም አይነት ጥያቄ በሚኖራችሁ ሰዓት ላይ ቀጥታ ወደኛ እየደወልክ እኛም ደግሞ ጥሩ ምላሽ እየሰጠን እንግዲህ ድጋፍ የሚፈልገውን የማህበረሰብ ክፍል አንዳንድ ነገሮች ላይ support ማድረግ ያሉብን ነገሮች ላይም ድርጅቱ የሚችለውን አቅም ድረስ እየረዳን እያገዝን ከእናንተም ጋር በመሆን መልካም ስራዎችን እየሰራን ያለ ነው። እንግዲህ ይሄ አብሮነታችንም ደግሞ ለወደፊትም ይቀጥላል። ለምን የያዝነው ፕሮጀክት በጣም ሰፊ ነው። እንደምታውቀው ለቡ መብራት ኃይል ላይ 65 ሺህ ካሬ ሜትር ላይ ያረፈ ትልቅ የመኖሪያ መንደር ነው እየገነባን ያለ ነው። ይሄ ፕሮጀክት ደግሞ በውስጡ በርካታ ብሎኮችን በርካታ የቤት አይነቶችንም ስለያዘ ከዚህም በኋላ እንግዲህ ለሚኖሯችሁ ማንኛውም ጥያቄ ሁሌም ለእናንተ በራችን ክፍት ነው። ማንኛውም እገዛ በሚያስፈልግበት ሰዓት ላይ፣ አብሮነት በሚያስፈልግበት ሰዓት ላይ እንግዲህ እንደምታውቀው ከጎናችሁ አለን ሁል ጊዜም። ከዚህ ቀደም ብዙ ጊዜ ስለ ድርጅታችን ስላሉን የቤት አማራጮች ነግረንሃል፣ ለተመልካቾች ማስተዋውቀናል። አሁንም just በድጋሚ አጠር አድርጎ ለማሳወቅ ያህል ለቡ መብራት ኃይል ያለው site ኣችን አሁን ከበፊቱ በጣም እየለማ የማስረከቢያ ጊዜያችንም እየተቃረበ ነው ያለው። የመጀመሪያ ምዕራፍ ላይ የያዝናቸው ቤቶችን በ1 ዓመት ከ6 ወር ጊዜ ለማስረከብ፣ ሁለተኛ ምዕራፍ ላይ ደግሞ በ2 ዓመት ከ6 ወር ጊዜ፣ ሶስተኛ ምዕራፍ እና የመጨረሻው የማስረከቢያ ጊዜያችን ደግሞ 3 ዓመት ከ6 ወር ይሆናል ማለት ነው። So በእንደዚህ እንግዲህ የተከፋፈሉትን የቤት አማራጮቻችን ባለ አንድ መኝታ ክፍል ከ69 ካሬ ሜትር ጠቅላላ ክፍያ ወደ 6 ሚሊዮን ብር ነው። የቅድሚያ ክፍያ ደግሞ 487 ሺህ ብር በመክፈል ደንበኞች እኛ ጋር ቤት መግዛት ይችላሉ ማለት ነው። ባለ ሁለት መኝታም ደግሞ ስናይ በውስጡ እንደውም በጣም ሰፋ ያለና ሰፊ ቤተሰብ ላላቸው ሰዎች recommend የሚደረግ የቤት አይነት አለ። እሱም ደግሞ ከ117 ካሬ ሜትር ጀምሮ፣ ያው እንደምታውቀው ቤቶቻችን በጣም ሰፊ ናቸው። ሌላ ጋር 117 ካሬ ሜትር 3 bedroom 4 bedroom የሚሆንበትም አጋጣሚ አለ። እኛ ጋር ግን እያንዳንዱ ቤቶቻችን በጣም ሰፊ luxurious የሆኑ ደልቀቅ ያሉ ቤቶች ስለሆኑ ከጠቅላላ ክፍያ 10 ሚሊዮን ብር ጀምሮ ባለ ሁለት መኝታ ክፍል መግዛት ይችላሉ። የቅድሚያ ክፍያ እንደምታውቀው እንግዲህ 8% ነው የምናስከፍለው። ቀሪውም ደግሞ ከባንክም ጋር ተያይዞ ባንክ የማይፈልግም ሰው ደግሞ ሙሉ ክፍያውን እስከ ቤቱ መረከቢያ ባለበት ጊዜ ከፍሎ ማጠናቀቅ ይችላል። ባለ ሶስት መኝታ ክፍልም ስንል ደግሞ በብዙ ቤት ገዢዎቻችን ተወዳጅ የሆነ 150.8 ካሬ ሜትር አለን። እሱም ከ13.3 ሚሊዮን ብር ጠቅላላ ክፍያው፣ የቅድሚያ ክፍያው ደግሞ ወደ 1 ሚሊዮን ብር አካባቢ ነው የሚጠበቅበት አዲስ ገዢ ሲገዛ ማለት ነው። የመጨረሻው እንግዲህ ባለ አራት መኝታ ክፍል 183 ካሬ ሜትር በጣም ሰፊ የሆኑ የቤት አማራጮች አሉን። 16 ሚሊዮን ብር ጠቅላላ ዋጋው ነው። 1.2 ሚሊዮን ብር ደግሞ የቅድሚያ ክፍያ በመክፈል እንግዲህ ያንን ስነግርህ የተወሰኑትን ብቻ ነው mention እያደረግኩ ያለሁት፣ በርካታ ናቸው። ባለ አንድም ስንል 69 ብቻ አይደለም። ባለ ሁለትም ስንል ከዚህም ሰፋ የሚሉ ደግሞ የካሬ አማራጮች አሉን ማለት ነው። መነሻ የሚሆነንን ያህል ነው እየነገርኩ ያለሁት። እንግዲህ ብዙ አማራጮችም ደግሞ ስላሉ ቤት ገዢዎች ወደኛ ሲመጡ፣ ያንተ ተመልካቾች ወደኛ ሲደውሉ ደግሞ በልዩ አክብሮት ነው። ታውቃለህ መቼም feedback ይሰጡሃል ብዬ አስባለሁ። ብዙ ጊዜ አንተ ጋርም እንደሚደውሉ አውቃለሁኝ እና ከዱካሾ ነው ሲሉ በልዩ አክብሮት፣ በልዩ ፍቅር፣ ልዩ እንክብካቤ መስተንግዶ እያደረግንላቸው ነው እያስተናገድን ያለ ነው። አንተም ቤተሰባችን ስለሆንክ እንግዲህ ያሉን የቤት አማራጮች ይህንን ይመስላሉ። እንደምታውቀው compound ኣችን በጣም luxury ነው። በአንድ ህንፃ ላይ አምስት ሊፍቶች አሉን። የእቃ ሊፍት ለብቻ አለው። የህዝብ ማመላለሻ ወይም ደግሞ የነዋሪዎች አራት ሊፍት ደግሞ ለብቻ አለን። በአንድ ጊዜ ከ28 እስከ 30 ሰዎችን ማስተናገድ የሚችል በጣም ትልቅ size ያለው ያውም 24 ሰዓት የማይቆራረጥ ሊፍት ነው ያለን። እንደምታውቀው even backup ባትሪ ያላቸው ተጨማሪ ማለት ነው። የተለመደው backup generator ነው። ተጨማሪ backup ባትሪ አገልግሎት መስጠት የምንችልባቸው እጅግ ዘመናዊ የሆኑ ሊፍቶችን እየተጠቀምን ነው። Compound ኣችን ውስጥ የግብይት ማዕከል፣ የመዝናኛ ማዕከል በሙሉ የተሟላለት ነው። እንግዲህ ከዚህ ቀደምም በጣም ብዙ ጊዜ እንደነገርንህ እያንዳንዱ የመኖሪያ መንደር ላይ ትልቅ ስለሆነ compound ኣችን አምስት ቦታ ተከፋፍሏል። አምስቱም የመኖሪያ መንደራችን ላይ ደግሞ የራሱን የቻለ የመዝናኛ ማዕከል፣ መዋኛ ገንዳ፣ ሜዳ ቴኒስ መጫወቻ ቦታ፣ ሁሉንም ውጭ ሀገራት ላይ የተለመዱ ወይም ደግሞ አንድ compound የሚያሟላቸውን ነገሮች እኛም ሀገር DMC አሟልቶ ነው ወደ market ኡ የገባው ማለት ነው። ከዛም ውጭ ደግሞ የግብይት ቦታዎች፣ የተለያዩ አገልግሎት ማግኘት የምንችልባቸውን ስፍራዎች በሙሉ በአንድ compound ውስጥ የያዘ እጅግ በጣም ዘመናዊ የሆነ የመኖሪያ መንደር ነው እየገነባን እየሸጥን ያለ ነው። አሁን የማስረከቢያ ጊዜያችንም እየቀረበ ነው። Plus የምንሸጣቸውን ቤቶች ደግሞ ወደ ማጠናቀቅ እየሄድን ያለ ነው። ለምን እንደምታውቀው እኛ ጋር በጣም ሽያጩ ፈጣን ነው። በቀን ውስጥ በርካታ ቤቶች ነው የሚሸጡት በየቀኑ ማለት ነው። So site ኣችን ላይ የሚሸጣቸውን ቤቶች እያለቁ ነው ያሉት። Stock ኣችን እያለቀ ነው ያለው። በዚሁ አጋጣሚ የአንተ ተመልካች የአንተ ቤተሰብም የሆኑ የእኛ ቤት ገዢዎች የመግዛት ሀሳብና እቅድ ያላቸው ካሉ በፍጥነት እኛ ጋር communicate ማድረግ እንዲችሉ መልእክት ማስተላለፍ ፈልጋለሁ። የጨረስን ስለሆነ።
እሺ፣ እኔ ከምንም በላይ ደስ የሚለኝ ያው ተመልካቾች የሚያውቃሉ የዱካ ቤተሰቦች አንድ አካባቢ አብዛኞቻችን አንድ building ላይ ተሰብስበን የምንኖርበት ቤት ነው እየተጠናቀቀ ያለው። በጣም የሚገርመው ነገር በየጊዜው site ላይ እየተገኘው progress ኡን አያለው። ምክንያቱም ሁልጊዜ እኔ እንደምለው ቤት ጥሪት ነው። ሰው እድሜ ዘመኑን የለፋበትን ነገር ነው እዛ ላይ invest የሚያደርገው እና ክትትልም ትኩረትም የሚፈልግ ነገር ነው። በየጊዜው site ላይ እየሄድኩኝ የማየው progress እኔን የሚያስደነግጠኛል። ዲኤምሲ ቤቶቹን በፍጥነትና በጥራት እየገነባ ነው የሚገኘው እና ነገ ከነገ ወዲያ እንግዲህ ሲጠናቀቅ የዱካ ቤተሰቦች አንድ አካባቢ ላይ የምንኖርበት ጊዜ እየደረሰ ነው እና ከዛም በላይ እንግዲህ እኔ ስለ ዲኤምሲ ሳወራ site ኡ ያለበት ቦታ ነው። ለቡን እንግዲህ በጣም ብዙ ሰዎች ያውቁታል። እንግዲህ አዲሱ ቦሌ ነው እንደሚታወቀው፣ በደንብ የለማ እጅግ ዘመናዊ ሰፈር ነው እና እዛ አካባቢ ያለ ለሃይማኖት ቦታዎች ቅርብ፣ በአቅራቢያው ለቤተ ክርስቲያን፣ church፣ መስጊድ የሚገኝበት አካባቢ ነው እና እኔ ስለ ዲኤምሲ አውርቼ አልጠግብም። ሰዎችም ብዙ ሰዎች ብዙ ስጦታዎችን ለሰዎች መስጠት ሲያስቡ እንዲሰጡ የምገፋፋው ብቸኛ ነገር ቤት ነው። ከቤት ደግሞ ዲኤምሲ ነው የምመርጠው። ምክንያቱም ከ compound ጀምሮ ያለውን ነገር ተደጋግሞ ስለተነገረ የምታውቁት ነው። ዛሬ መድገም አያስፈልግም። እንግዲህ ዛሬ እዚህ ስንገኝም በድጋሚ አንድ ቤተሰብ
በፊት ሁሌ የሚያስደንቀኝ አንተ ጋር ማየው ነገር አለ። በዚህ ደረጃ ለተመልካቾች መቆርቆር፣ ያው ሲገዙ ራሱ ምን ያህል ሰዎች በእኔ ስም ገዝተዋል እናንተ ጋር ቤት ብለህ እየተከታተልከን፣ discount ምን ያህል ሰዎች አግኝተዋል የሚሉትን እየተከታተልክ፣ progress ኡንም ደግሞ በየጊዜው መጥተህ የምታየው ያው አንተም ህዝቡ ፊት በደንብ ታማኝነት ስላለ፣ ጥሩ ስም ስላለ፣ በአንተ በኩል መጥተው የሚገዙን ደንበኞቻችን ጉዳያቸውን እንደነሱ ሆነ እየተከታተልክን ያለው ቤታቸው ምን ደረሰ፣ በእኔ ስም የገዙ ሰዎች progress ኡ የት ላይ ነው፣ እንዴት ነው የሚለውን ነገር በየጊዜው መጥተህ ስለምትከታተል እንግዲህ ለተመልካቾች ያለህን መቆርቆር በዚህ አጋጣሚ thank you ለማለት
ኃላፊነት ነው። በነገራችን ላይ ትልቅ ኃላፊነት ነው። እንደሚታወቀው አብዛኞቹ የዱካ ቤተሰቦች ከዲያስፖራ ወገን ናቸው። So ቤታቸው ምን ላይ ደረሰ የሚለውን መከታተል አይችሉም። እኛን አምነው እኛም ብለው ነው ወደዚህ ሪል ስቴት መጥተው ቤት እየገዙ ያሉት። So እኔ ተወካያቸው ነኝ። ይህንን ማድረጌን እቀጥላለሁ፣ ወደፊትም እቀጥላለሁ። ማሳወቃችንንም እንቀጥላለን። ብዙ ጊዜ ተመላልሰን እዚህ ቦታ ስንመጣ ከካሜራ ውጪ ልናደርገው እንችላለን፣ ግን ተመልካች ማወቅ አለበት። የዛሬ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ቤት የገዙ ሰዎች አሉ። So ዲኤምሲ functional ነው ወይ የሚለው ማወቅ አለባቸው እና ለዛም ነው ተመላልሰን እዚህ የምንመጣው። እንግዲህ ግዴታችንን እንወጣለን። Thank you በጣም። እና እንግዲህ ዛሬ እዚህ ስንመጣ ያው እንደተለመደው surprise የሚደረግ ቤተሰብ ይኖረናል። ብዙ ይገባቸዋል ብዬ አስባለሁ እዚህ ይዣቸው ስመጣ። So ዛሬ የመጣንበት ወደ ዋነኛው ጉዳይ እንመለስና ያው የኤልሳና የዮሴፍ ጉዳይ ነው እዚህ ድረስ ይዞ ነው የመጣው። ኤልሲ እንግዲህ ቅድም ስሜትሽን እየነገርሽኝ ነበር፣ ውጭም በሰፊው አውርተናል። ቅድም ነገሮች አስደንግጠውሽ ነው። አሁን ግን ምንድነው የምታስቢው? ዮሴፍ በድጋሚ ጥያቄውን ቢያቀርብ።
እኔ እንጃ፣ ያው ዞላ አንደኛ ስላልጠበቅኩት ትንሽ አስደንግጦኛል። ያው እኔ በሰው ፊት አንደኛ እንዴት ጠይቄ አላውቅም እንጂ እኔ እሱን ጠልቼው ወይም ደግሞ እሱን ለማሸማቀቅ ፈልጌ አይደለም። እና እኔ ያው ብዙም ችግር የለብኝም።
እሺ፣ ደስ ይላል። ይሄ ደስ የሚል ዜና ነው የሰማነው። ዮሴፍ እንግዲህ ድሉ የተሰጠ ይመስለኛል።
መልስሽ ምንም ይሁን ምንም ድጋሚ ልጠይቅሽ፣ ታገቢኛለሽ?
ይሄ በጣም ወሳኝ ሰዓት።
እሺ።
እሺ፣ ተመልሰን መጥተናል።
ደስ የሚል አጋጣሚ ነው። ዲኤምሲ እድለኛ ነን። እዚህ በመጣን ቁጥር ብዙ ነገሮች ነው የሚሳካልን እና እንኳን ደስ አላችሁ ማለት እፈልጋለሁ። ምን ተሰማችሁ የሚለውን ደግሞ በሌላ ቪዲዮ እናወራለን። ከእናንተ ጋርም የምንመካከራቸው ብዙ ነገሮች ይኖራሉ። ግን እዚህ ድረስ ይዣችሁ መምጣቴ ካልቀረ፣ እዚህ ድረስ ከመጣችሁ ያልቀረ፣ እዚህ የመጣንበት ዋነኛውን ምክንያት ልንገራችሁ። እንግዲህ ታሪካችሁን ከመጀመሪያ እስከ መጨረሻ ድረስ ሲከታተል የነበረ ግለሰብ ኤልሳ የሰራችው ስራ ለብዙ ሰዎች አርአያ መሆን የሚችል ነው። ስለዚህ ኤልሳም መሸለም ተገቢ ነው፣ ምን ልሸልማት ብሎ አማክሮኝ ነበረ። እንግዲህ ከዚህ ሰው ጋር ረዥም ጊዜ ስናወራ ነበረ። ሰው በተለያየ ምክንያት ሳይሳካለት ዛሬ ላይ ደረስን። Finally ግን ነገሮች ተሳኩና ዛሬ እዚህ ተገኝተናል። እዚህ ስንገኝ ደግሞ ከጽጌ ጋር አውርተናል። እንግዲህ ለእናንተ ይሆናል ብለን የመረጥነው ኤልሳ ለአንቺና ለቤተሰቦችሽ ይመጥናል ብለን ያሰብነውን ባለ ሶስት መኝታ ቤት እንግዲህ አበርክተንልሻል ማለት ነው። ኤልሳ እንኳን ደስ አለሽ። እንኳን ደስ አለሽ። እንኳን ደስ አለሽ።
በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ እንግዲህ ዛሬ ደስታችሁ እጥፍ ድርብ ሆኗል ብዬ አስባለሁ። ስለ ቤታችሁ ስለ ዋጋውም እንግዲህ ማብራሪያ ከእሷ የምንሰማ ነው የሚሆነው። እስቲ እንግዲህ የምታብራሪልን ነገር ካለ፣ ስለ ቤቱ የምትነግራቸው ነገር ካለ ነገር የለም።
አጋጣሚው ደስ ይላል። እውነት ለመናገር እኔ ይሄንን expect አላረኩም። ያው ስለ መልካምነትሽ፣ ስለ በጎነትሽ እና ለሌሎችም ደግሞ አርአያ መሆን እንዲችል ሰብአዊነት ነው የሚቀድመው እና ለሰብአዊነትሽ ላደረግሽው ነገር ነበር እንግዲህ የዱካ ተመልካች ለአንቺ የቤት ስጦታ ወይም ደግሞ የቤት ሽልማት ለማበርከት የፈለገው። አጋጣሚው ደግሞ ተሳካና
በጣም ደስ የሚል አጋጣሚ ነው። By the way ቀን እየጠበቅኩኝ ነበር። የሆነ ቀን እጠራችኋለሁ ብዬ ነበር ያሰብኩት። እንግዲህ ዛሬ ድርብ እንዲሆን ደስታችሁ በደስታችሁ ቀን እንግዲህ engage በተደራረጋችሁበት ቀን የቤት ሽልማት አበርክተናል። ስለ ቤቱ እሷ ማብራሪያ ትሰጣለች። ስሜትሽን ደግሞ ተመልሼ እጠይቅሻለሁ።
በጣም ደስ ይላል። ወንድማችንም እንግዲህ እጥፍ ደስታ እንደሚሆንልህ ተስፋ አለኝ። ስለዚህ እንግዲህ የተበረከተላት ወይም ደግሞ የመረጥነው ከአንተ ጋርም ተነጋግረን በስፖንሰር አድራጊያችን አማካኝነት ክፍያው ተፈጽሞ የመረጥነው የቤት አይነት እንግዲህ 150.8 ካሬ ሜትር ባለ ሶስት መኝታ ክፍል ነው። እንግዲህ ከዚህ በኋላ አንድ ከሆናችሁ ላይቀር ቤተሰብም እየሰፋ መሄዱ አይቀርም። ወይም ደግሞ ከራስሽን ቤተሰቦች ጋር አብረሽ መኖር የምትፈልጊበትም ቢሆን ደግሞ ሰፋ ያለ ቤተሰብ ማኖር እንዲችል ተደርጎ ነው እንግዲህ የተሰራው። ይሄ ባለ ሶስት መኝታ ክፍል ቤታችን የሰራተኛ መኝታ ክፍል እስከ መታጠቢያ ክፍሉ ራሱን ችሎ አለው። Laundry ክፍል ለብቻ አለው። Store ክፍል ለብቻ አለው። መኝታ ክፍሎቻችን በጣም ሰፋፊ ናቸው። ሳሎናችንም እንደዛው በረንዳዎች አሉት። በ kitchen ኑም በኩል ቤትሽ ውስጥ የምታበስዪው ምግብ በሙሉ ሽታ ወደ ቤት እንዳይረብሽ እንዳያፍን ቀጥታ naturally ventilate ማድረግ እንዲችል የራሱ በረንዳ አለው። ሳሎናችሁ ላይ ደግሞ ወጣ ብላችሁ ያው እንደምታውቁት ያው ዘሌ በደንብ ያውቀዋል፣ የእኛ site ከፍ ያለ ቦታ ላይ ነው ያለው። ስለዚህ አዲስ አበባን በሙሉ ማየት የምትችሉበትን እድል ይሰጣችኋል። በረንዳችሁ ላይ ቁጭ ብላችሁ ቡና እየጠጣችሁ እና በጣም ጥሩ አይነት የቤት ምርጫ ነው የተመረጠላችሁ። በዛ ላይ ደግሞ privacy በደንብ እንዲኖረው service ቤት እና ዋና ቤት ተብሎ ለሁለት የተከፈሉ ናቸው ቤቶቻችን። በዚህ አጋጣሚ እንድታውቁት የምፈልገው ነገር ከተማችን ላይ ካሉት የአፓርትመንት ዲዛይኖች ለየት ያለ ነው የዲኤምሲ ዲዛይን። ያ ማለት እያንዳንዱ ቤት በቪላ ቤት ስታንዳርድ ነው ዲዛይን የተደረጉት። Service ቤታቸው ለብቻ፣ ቅድም የጠቃቀስኩላችሁን የሰራተኛ መኝታ ክፍል እስከ መታጠቢያ ክፍሉ፣ kitchen ኑን ለብቻ፣ laundry room፣ store room ኡን ለብቻ ይዞ service ቤቱ ለብቻው ነው ያለው። ዋና ቤት ውስጥ ስንገባ ነው እንግዲህ ሳሎናችንን፣ መኝታ ክፍሎቻችንና ተጨማሪ መታጠቢያ ክፍሎቻችንና በረንዳዎቹን access የምናደርገው ማለት ነው። ከቤት ነፃነት አንጻር ድሮ በለመድነው ወይም ደግሞ በቪላ ቤት ስታንዳርድ ነጠል ብሎ ሳሎኑ ለብቻ ነው ያለው። እንግዳ ቢኖርብን ያለምንም ሰቀቀን ቤታችን ውስጥ የምንፈልገውን አይነት ነገር ማከናወን እንድንችል እድል የሚሰጥ ነው። እንግዲህ እድለኛ ናችሁ። በዚህ አጋጣሚ ያው ቀኖቹ ደግሞ ተደራርበው ተገጣጥመው ደግሞ የእናንተም የደስታ ቀን ላይ እኛም የእናንተ አጋር መሆን በመቻላችን በጣም ደስተኛ ነን። እንደዚሁም ደግሞ እንግዲህ ያው ተመልካቻችን የሰጠው የቤት ስጦታ እንዳለ ሆኖ ደግሞ ድርጅታችንም እናንተን support ለማድረግ ያህል ደግሞ የ30% discount አድርጎላችኋል። Discount ኡንም ተጠቃሚ ናችኋል ማለት ነው።
እሺ፣ በዚህ አጋጣሚ እንግዲህ ያው ሁልጊዜ እኛ ወደ ዲኤምሲ በመጣን ቁጥር ለተመልካቾቻችን offer የምናደርገው ነገር ይኖራል እና ይህንን ፕሮግራም ተመልክተው የሚመጡ ተመልካቾች ከዲኤምሲ ምን ያገኛሉ? እኔ እንግዲህ ለተመልካች መቆርቆሬ ስለማይቀር ነው። ቤት ገዢ ይኖራል ይህንን ፕሮግራም የሚያይ፣ ምናልባት ይህንን ፕሮግራም አይቼ ነው የመጣሁት ሲላችሁ የምታደርጉላቸው ነገር ይኖራል?
እንግዲህ ያው ጥያቄ ማለቂያ የለውም፣ ሁሌም ነው። ለተመልካቾች በጣም ትቆረቆራለህ፣ ቤቶቻቸውን ከመከታተል ጀምሮ ማለት ነው። እንግዲህ እንደተለመደው በዚህም ቪዲዮ ደግሞ specifically mention አድርገው ከዱካ ሾው መደወላቸውን mention አድርገው በሚቀመጡላችሁ የስልክ ቁጥሮች screen ላይ ስልክ ቁጥር እናስቀምጥላችኋለን። በዚህ ስልክ ብቻ፣ ሌላ ስልክ ላይ አገልግሎት አንሰጥም፣ የዚህ discount ማለት ነው። So ለሚመጡ ደግሞ የእነሱንም ደስታ ተካፋይ መሆን ለሚፈልጉ 10 ተመልካቾች፣ ቅድሚያ ለሚመጡ ማለት ነው። So ለ10 ተመልካቾች ደግሞ በተመሳሳይ ለእነሱ የሰጠነውን discount እንሰጣቸዋለን።
Finally ዛሬ ደስታ እጥፍ ድርብ ነው የሆነልሽ እና ኤልሳ ምን ተሰማሽ የሚለውን እስቲ ንገሪ።
ያልጠበቅኩም ይሄንን በእውነት አልጠበቅኩም። አንድ ብቻ ሳይሆን ተደራራቢ ደስታ ነው እየተሰማኝ ያለው እና ያው በድብቅ ያረከውን እግዚአብሔር ሲከፍል በገሃድ ነው እና ያው በገሃድ እየከፈለኝ ነው ብዬ አስባለሁ እና በጣም ደስ ብሎኛል። ስፖንሰር ላደረገንም ለሰጠንም ቤቱን ለእነሱም ለዲኤምሲ ሪል ስቴት ትልቅ ምስጋኔን አቀርባለሁ። በጣም በጣም አመሰግናለሁ። እውነት ይሄ ከቃል በላይ የሆነ ነገር ነው እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you። እኛም እናመሰግናለን። እንዲህ ደስተኛ ሆነን እንድንጨርስ ያደረገን የአንቺ እሽታ ነው እና እንግዲህ ምንድነው የሚባለው፣ መራቂ ልሁንና ውለዱ፣ ክበዱ፣ ትዳራችሁ ያማረ ይሁን ማለት እፈልጋለሁ። የምትሉት ነገር ከሌለ በዚህ እናጠቃል።
እንግዲህ እንኳን ደስ አላችሁ ነው finally ማለት የምፈልገው። መልካምነትሽ ይቀጥል። ያው በጎነት ለራስ ነው የምናደርገው። እያንዳንዱ በጎነት ውስጥ ደግሞ ጊዜውን ጠብቆ ይከፍላል። ይኸው በገሀድ እያየን ያለነው ነገር ስለሆነ ሁላችሁንም እንኳን ደስ አላችሁ። እንግዲህ የሰመረ ያማረ ትዳር እንዲሆንላችሁ ልባዊ ምኞት አለኝ። ዲኤምሲ ሪል ስቴትንም ወክዬ በግሌም ደግሞ እንኳን ደስ አላችሁ፣ ያማረ ዘመን ይሁንላችሁ ማለት እፈልጋለሁ። አመሰግናለሁ በጣም።
እንግዲህ በነገራችን ላይ ተመልካቾቻችን፣ የዱካ ተመልካቾች በጎ ስራ ይሰራሉ። ማንነታቸው እንዲታወቅ ጮክ ብለው ወደ ፊት ለፊት አይመጡም እና ይህም ተመልካቻችን እንግዲህ ይህንን ነገር ለእነሱ ሲያደርግላቸው ቃል አስገብቶኝ ነው። ስሙን mention አናደርገውም፣ ግን እንዲሁ generally እሱን ማመስገን ተገቢ ነው ብዬ አስባለሁ። እንደዚህ አይነት መልካም ሰዎች ለሰሩት ስራ እውቅና መስጠት ተገቢ ነው ብዬ አስባለሁ። በእውነቱ ከሆነ እኛንም አክብሮን process ኡ ምን ያህል ረዥም ጊዜ እንደፈጀ እንግዲህ እኛ እናውቃለን። ከመጀመሪያ እስከ መጨረሻ በመሀል ያጋጠሙት ችግሮች ሁላ ነበሩ። ከመጀመሪያ እስከ መጨረሻ እንግዲህ ተከታትሎ ሲከፍል የነበረ ሰው ነው እና እሱን ሳናመሰግን ማለፍ አንችልም። ስምህን ጠርቼ ባመሰግን ደስ ይለኝ ነበር። እናንተ የምትሉት ነገር ካለ እንግዲህ ስሙን መጥራት ስለማንችል።
ያው ምን ይባላል፣ ለሰጪው እግዚአብሔር ይስጠው ነው ማለት የምችለው። እኔ አቅም ኖሮኝ ምንም ላረግለት ስለማልችል ያው እግዚአብሔር ይስጠው። በቃ እንግዲህ ለእኛ በሰጠን በጎደለበት እግዚአብሔር ይሙላለት። ያው ልብን የሚያየው እግዚአብሔር ነውና እሱ ይጨመርበት ነው የምለው። እኔ ብዙም አልችልም እንደዚህ አይነት ነገር፣ ይቅርታ ዘላይ።
Thank you። እንደውም በደንብ ነው የመረቅሽው እና በድጋሚ እናመሰግናለን ማለት እንፈልጋለን።